እንዴ እንትና እኮ ሰለመች፣ ኧረ እባክህ እንትናም እኮ ትናንትና ሰለመ። ዛሬ ዛሬ የምንሰማቸው ወሬዎች እንደዚህ ናቸው። አልሐምዱሊላህ ሰው ወደ እስልምና እየጎረፈ ነው። ትናንትና ዝም ብሎ ሲከተል የነበረ ማህበረሰብ ዛሬ ዛሬ ግን ቤተሰቦቹን እያፋጠጠ ነው። እንዴ ሳታስጠምቁኝ በፊት እምነቴ ምንድን ነበር እያለ እየጠየቀ ነው። እኛም እንልሃለን ከመወለድህ በፊት ስትወለድ ሙስሊም ሆነህ ተወለድክ። ነገር ግን ቤተሰቦችህ አጠመቁህና እስልምናን ቀየሩብህ። አንተ ምንም በማያውቅ ጭንቅላትህ በህፃንነትህ ሳታስበው ብርሃን ተገፈፍ። ነገር ግን ዛሬ አላህ ያንን ብርሃን መልሶ ሊሰጥህ ፈለገና እንድትጠይቅ አደረገህ። እኛም እንልሃለን እስላም ሰላም ነው። እስላም ማለት የውስጥ ሰላም ነው። አላህን በብቸኝነት ማምለክ የውስጥን ሰላም ያጎናጽፋል።
Say like this. أشهد أن لا إله إلا الله وأشهد أن محمدا رسول الله وأشهد أن عيسى عبد الله ورسوله. الحمد لله. Say English. I bear witness that Allah is the only true God. I bear witness that Muhammad is a messenger of Allah. I bear witness that Jesus Christ, Isa Ibn Maryam, is a messenger of Allah. Alhamdulillah.
እና አዲስ ሰለምቴ በተለይ ትኩስ ሰለምቴ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። አንተ ሰለምቴዎችን ትናገራለህ። አንተ ማነህ? ምን እየሰራህ ነው? መጀመሪያ እነሱን አላሁ ስብሓነሁ ወተዓላ እስልምናቸውን ይቀበላቸውና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ መስክረውላቸዋል። አልኢስላሙ የጁቡ ማ ቀብለህ፣ እስልምና ከዛ በፊት የነበረውን በጠቅላላ ወንጀል ያስምራል አሉ። በትክክለኛው መንገድ ላይ ከሆኑ ከእናታቸው ሆድ እንደወጡ ሆነው አላህን እያመለኩ ነው። አንተ ግን የት ነው ያለኸው? እስቲ ለእስልምና የሰራኸውን ቲክቶክ ላይ እስቲ አንድ ነገር እስቲ ያሳየን። ጾምን የሚያፈርሰው ይሄ ነው፣ ተውሂድን የሚያፈርሰው ይሄ ነው ብለህ እስቲ አንድ አንድ ያስተማርከውን ትምህርት። ጀነራል ነኝ ምናምን ትላለህ። በቃ ብቅ እያልክ ስትኮፈስ ማለት ነው። አላህን አትፈራም? በል እንዲያውም ከአንተ ያየነው የመጨረሻ ሸር። ሰለምቴዎቹ ቁርአን ለመማር ቴሌግራም group እየከፈቱ፣ ዋትሳፕ group እየከፈቱ፣ ኡስታዝ ከኢትዮጵያ እየቀጠሩ ትምህርታቸውን ይማራሉ። አንተ በጎጃምና በጎንደር አማርኛ ዘፈን ትደለቃለህ። ወንድሜ ሆይ አላህን ፍራ፣ መጨረሻህን ፍራው። እንዲህ አይነት ሰዎች መጨረሻቸው ያስፈራቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አሁንም እኔ የምመክር በቁርአንና በሐዲት ነው። አንድ ሰው አንዲትን ንግግር ቦታ አይሰጣትም፣ ምንም ተራ ነገር ናት ብሎ ይናገራታል አሉ። ልክ አሁን አንተ እንዳቀረሸኸው እንዳስታወቅከው ሰለምቴዎች አፈላችሁ አዲስ ሰለምቴዎች ምናምን እንዳልከው ማለት ነው። ጀሃነም ውስጥ 70 ዓመት የሚያስጉዝ ይወረወራል አሉ። ይህን ፈልገህ ነው ቲክቶክ የገባኸው? ቲክቶክ እኮ አላህ የሚመለክበት ቦታ ነው መሆን ያለበት። ምክንያቱም قل إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ህይወቴ፣ ዩቲዩብም ላይ ሆን ቲክቶክም ላይ ሆን ፌስቡክም ላይ አሉ የሚባሉ platform ኦች ላይ አላህን የሚያስወድድ ነገር ብቻ ነው ልንሰራ የሚገባው። እባክህ ጀነራል ንቃ። ደግሞ ህፃን ልጅ አይደለህም፣ ጺም ምናምንም አውጥተሃል። ህፃን ልጆች እንኳን ቢሉት ራሱ ይሄ 17 18 ሸባብ የሚባሉት የመጨረሻ የሚከረፋ ንግግር ነው የተናገርከው። ውጣ ካለህበት mood ተናነስ እስቲ ዝቅ በል እባክህ፣ ነፍስህን ለጀሃነም አትዳርጋት። ግን ይሄ ሁሉ ከማለቴ ጋር አላህ ደግሞ አዛኝ ነው ለተመለሱት። እጅህን ስጥ፣ ጌታዬ ሆይ ማረኝ በል። በአደባባይ ያጠፋኸውን ጥፋት በአደባባይ ስህተት እንደሆነ ተናገር። ሰለምቴ ወንድምና እህቶቻችንንም ይቅርታ ጠይቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢየሱስ አምላክ ነው ፈጣሪ ነው ተብሎ ኢየሱስ ለኛ ኃጢአት ሊሰቀል ሲመጣ ከሞተ በኋላ በሶስተኛው ቀን እንደሚነሳ ቀድሞ ያውቃል። ምን ይላሉ ክርስቲያኖች? ከሶስተኛው ቀን በኋላ ቀድሞ እንደሚነሳ አስቀድሞ ያውቃል ይላሉ። ከሞተ በኋላ ሞቶ እንደማይቀር በሶስተኛው ቀን እንደሚነሳ ካወቀማ እሺ ስቅለቱ ምንድነው ትርጉሙ? መስዋዕት ሲባል መስዋዕት ትርጉም የሚኖረው መቼ ነው? የማይከፈል ሆኖ ሲገኝ ነው አይደለም? አንተ ለአንድ ወንድምህ ዕዳ በዕዳ ተይዞ ሊፈረድበት ሲል ያንን ገንዘብ እኔ ነፃ አወጣዋለሁ ብለህ ከከፈልክ በኋላ በሌላ መንገድ ገንዘቡን እንደምትቀበል ቀድመህ የምታውቅ ቢሆን መስዋዕትነቱ ትርጉም አለው የለውም? ማለት መስዋዕት ትርጉም የሚኖረው ያ የከፈልከውን ነገር ዳግመኛ የማታገኘው ሲሆን ነው አይደለም? ከሶስት ቀን በኋላ ህይወቱ እንደሚመለስለት ቀድሞ ካወቀ ለሰው ልጆች ኃጢአት ሊሰቀል በመስቀል ላይ ሞተ መባሉ ምንድነው ትርጉሙ?